አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ ቤተሰብ እንሆን እላለሁ። ማሮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ ማለት ነው ማሮች። የሆኑ ባልና ሚስቶች ነበሩ። ባል ሚስትህ ጂኒ ይዟታል ይባልና ሊያቀራባት ወደ አንድ ሸክ ይዟት ይሄዳል። ሸኩም ትንሽ እንደቀሩባት ጂኒው መለፍለፍ ይጀምራል። እንዲህም ይላል፣ ለመውጣት ዝግጁ ነኝ፣ ግን ከመውጣቴ በፊት አንድ መስፈርት አለኝ ይላል። ሸኩም ጂኒውን ታገሉት። ያለ አንዳች መስፈርት ትወጣለህ አሉት። ጂኒውም እምቢየው አለ። በመጨረሻም ለመሆኑ መስፈርትህ ምንድን ነው ብለው ጠየቁት ሸኩ። ጂኒውም ከሷ ከወጣሁ ቀጥታ ወደ ባሏ እንዲገባ ይፈቀድልኝ ብሎ ጠየቀ። ይህኔ የሰማ ባሏ ተሸበረ፣ ተንቀጠቀጠ። ሸኩም በፍጹም አይደረግም፣ ወደሱ የመግባት መብት የለህም አሉት። ከዛም ሸኩ የጂኒው ወደ ባሏ የመግባት ሀሳብ ገረማቸውና ሲያስቡ ሲያሰላስሉ ቆዩና ለመሆኑ ወደ ባሏ ለመግባት የፈለክበትን ምክንያት ትነግረኝ ጠየቁት ብለው ጠየቁት። ጂኒውም መለሰ እንዲህም አለ፣ ያው ባልየው የኛ ተመሳሳይ ነው፣ አይሰግድም፣ ማረፊያችን መሆን አለበት አለ። ሸኩም ወደ ባል ዞረና አንተ አሰግድም ብለው ጠየቁ። ባልም በድንጋጤ አረ ሰግዳለሁ አለ እየተንቀጠቀጠ እየተደናበረ። ሸኩም ከጂኒው ጋር ድርድር አደረጉ። በላሁን ከሷ ውጣ፣ እሱን ከቤታቸው አካባቢ ሁነህ ተከታተለው። በእርግጥ እንዳልከኝ የማይሰግድ ከሆነ እንድትገባበት ፈቅጄልሃለሁ አሉት። ጂኒውም በሸሁ ሀሳብ ተስማማና ሚስትየዋን ለቀኩ አለ። ሚስትየዋም ከተወሰነ ቀን በኋላ እሸኩ ጋር ደውላ ባሏ ሶላት የማይሰግድ አላህን የማይፈራ በመሆኑ እንዲስተካከልላት የፈጠረችው ዘዴ መሆኑንና ላረጉላት ነገር ሁሉ እንደምታመሰግናቸው እና ከዛ ወዲህ ባሏ እንደውም የመስጂድ በር ከፋች መሆኑን ነገረቻቸው። ሸኩም በመገረም እዩ የሰው ልጅ አላህን ሳይፈራ ጂኒን ይፈራል አሉ። መጀመሪያውኑም ሚስት በአግባቡና በስርዓት ሃይማኖቷ በስነ ስርዓት መጀመሪያውንም ሚስት በአግባቡና በስርዓት ሃይማኖቷ የሚያዛት ሶላቷን የምትሰግድና አላህን የምትፈራ ስለነበረች ምንም ጂኒ አልነበረባትም። ባሏ ሶላቱን አልሰግድም ሲላት ከሱ ለመለየት ትወደው ስለነበር ሶላቱን እንዲሰግድ የፈጠረችው ዘዴ ነበር። ከዛ ጊዜ ወዲህ ባልም ጥሩ ሃይማኖተኛ ምርጥ ያላህ ባሪያ ሆነላት ይባላል ማለት ነው ውዶች። ያው በዘዴ በዘዴ ከመለየት ዘዴ ፈጥሮ ወደ መንገዱን እንዲያቀና ማድረግም ይቻላል። ይህም አንድ ብልጣት ነው። ወላሂ ማሻአላህ ደስ የሚል ታሪክ ነው። እና የኔ ውዶች like፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። እና በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።